ሰላም ጤና ይስጥልን የቻናላችን ተከታታዮች፣ በዛሬው ቆይታችን በደቡብ ኮሪያ ስለተከሰከሰው የመንገደኞች አውሮፕላን አጠር ያለ መረጃ ይዘንላችሁ መጥተናል። በደቡብ ኮሪያ አውሮፕላን ማረፊያ አቅራቢያ የነበረው የኮንክሪት ግድግዳ። የአቪዬሽን ባለሙያዎች በአውሮፕላን ማረፊያው አቅራቢያ ስላለው ያልተለመደ የኮንክሪት ግድግዳ እና በደቡብ ኮሪያ አውሮፕላን አደጋ የ179 ሰዎች ህልፈት ስላለው ሚና ጥያቄ አንስተዋል። የጄጁ አውሮፕላን ከግድግዳው ጋር ከመጋጨቱ በፊት ከማኮብኮቢያው ሲወርድ እንዲሁም ሙአን ዓለም አቀፍ አውሮፕላን ማረፊያ ላይ በእሳት ሲቃጠል የሚያሳይም ምስል አለ ተብሏል። በደቡብ ኮሪያ ከመቼውም ጊዜ በላይ የከፋውን የአውሮፕላን አደጋ መንስኤ እየመረመሩ የሚገኙት ባለስልጣናት አውሮፕላን ማረፊያው መጨረሻ 250 ሜትር ወይም 820 ጫማ ርቀት ላይ ስላለው የኮንክሪት ግድግዳ ጠቀሜታ እያጤኑ እንደሚገኙ መረጃዎች ያመላክታሉ። የአየር ደህንነት ባለሙያ የሆኑት ዴቪድ ሌርሞንት እንዳሉት የኮንክሪት ግድግዳው ባይኖር ኖሮ አውሮፕላኑ ከነተሳፋሪዎቹ በሰላም ማረፍ የሚችልበት እድል እንደነበረ ገልጸዋል። አውሮፕላኑ በ2800 ሜትር ማኮብኮቢያ ላይ የተወሰነ ርቀት ወርዶ ጎማዎቹንም ሆነ ሌሎች ለማረፊያ የሚጠቀሙባቸውን ክፍሎች ሳይጠቀም እንዳረፈ ይገመታል። ሌላኛው ባለሙያ እንደገለጹት የአውሮፕላኑ አስተራረፍ ጥሩ እንደነበርና በማኮብኮቢያ ላይ ሲንሸራተት ከፍተኛ ጉዳት እንዳላደረሰ ገልጸው ይህን ያህል ሰዎች የሞቱበት ምክንያት አውሮፕላኑ ከማኮብኮቢያው መጨረሻ ካለው የኮንክሪት ግድግዳ ጋር በመጋጨቱ ነው ብለዋል። ከዚህም ጋር ተያይዞ በሙኒክ የሚገኘው የሉፍታንዛ አውሮፕላን አብራሪ ክርስቲያን ቤከርት የኮንክሪት አወቃቀሩን ያልተለመደ ሲል ለሮይተርስ የዜና ወኪል ተናግሯል። የደቡብ ኮሪያ የትራንስፖርት ሚኒስቴር እንዳስታወቀው ሌሎች በአገሪቱ የሚገኙ የአየር ማረፊያዎች አንዳንድ የባህር ማዶ መሳሪያዎች የተገጠሙላቸው መሆኑን አስታውቀዋል። ይሁን እንጂ ባለስልጣናቱ ይህ የኮንክሪት ግድግዳ ምናልባት በቀላሉ በሚሰበሩ ቀላል ቁሳቁሶች መሰራት እንደነበረበት በመመርመር ላይ ይገኛሉ። ስለነበረን ቆይታ ከልብ እናመሰግናለን። ቻናላችንን subscribe ማድረግዎን አይርሱ።